የአገር ፍቅር ትዝታው ትዝታው ናይረሳም ለሚያውቀው ለሚያውቀው። እናት አባት ቢሞት ባገር ይለቀሳል። እህት ወንድም ቢሞት ባገር ይለቀሳል። ሀገር የሞት እንደው ወዴት ይደረሳል? ውብ ሀገሬ ውብ ሀገሬ ውብ ሀገሬ፣ ብትኖሪ ነው መከበሬ መከበሬ። መቼም ሀገር ቢኖር ነው እንደዚህ ቁጭ ብለን ለማውራት የተሰየምነው። የልብ ወግ ፕሮግራም ተከታታዮች፣ እንግዲህ በመላ ሀገሪቱ የምትገኙ እንዲሁም ከሀገር ውጪ በተለያየ ቦታ ያላችሁ፣ ዛሬ እንግዲህ ከባድ ሚዛን ገጥሞናል። እንግዲህ ሳይገባኝ ከውድ ወዳጄ ከሲስተር ዘቢደር ጋር ልንጨዋወት እዚህ ተሰይመናል። በርካታ ነገሮች ወደ እናንተ ይደርሳል ብለን እናስባለን። ሲስተር ዘቢደርን ማስተዋወቅ በጣም ከባድ ነው። ሲጀምር almost ሁላችሁም የምታውቋት እህታችን ነች። እንግዲህ ለ28 ዓመታት በበጎ አድራጎት ውስጥ የቆየች፣ በጽናት እስካሁን የቆየች ነች። በመቶ ሺህ የሚቆጠሩ ህፃናትን በማሳደግ ለቁም ነገር እንዲበቁ በሜሪ ጆይ በኩል የሰራች ነች። በርካታ አረጋውያን እንዳዘኑ ሳይከፋቸው ተደስተው እንዲሞቱ ምክንያት በመሆን፣ በርካቶች ሀገራቸውን መርቀው እንዲያልፉ ወይ ደግሞ ቸግሯቸው እንዳያልፉ እናት አባቶችን በመደገፍ የሚታወቀውን ሜሪ ጆይ ኢትዮጵያን በመመስረት ትታወቃለች። ሲስተር ዘቢደር ዘርፈ ብዙ ነች። በየትኛው መልኩ ላስተዋውቃችሁ እንደምችል አላቅም፣ ግን ጠቅለል አድርጋችሁ ለ28 ዓመት ምን ያህል ስራ ተሰራ የሚለውን የምታውቁት ነው ብዬ ተስፋ አደርጋለሁ። እንግዲህ ሳይገባኝ ከዚህ ትልቅ በጎና ቅን ሰው ጎን ቆሜ ለመጫወት ታድያለሁ ማለት ነው። ሲስተርዬ ግን እንዴት ነሽ?
አለሁልህ ነፍሴ፣ አንተ እንዴት ነህ?
ያው ተመስገን ነው፣ ክብሩ ይስፋ። እኔ የምልሽ የሀዲያው እንትኑ ተነሳ እንዴ? ፖሉ ተነሳለን እንዴ?
ፖሉ አልተነሳም። አሁንም መብራቱም አልተነሳም።
የቴሌዋስ?
የቴሌውን በጣም ቅናሽ አድርገውልናል። በጣም።
አዎ ልንከፍል እባካችሁ ማሩን ብለናችሁ አልነበር እንዴ?
ልንከፍል ነው። 30 አልተቻለም። 30,000 ብር ክፈሉ ተብለናል። እንግዲህ እሱ ላይ እየተነጋገርን ነው። የመብራት ኃይል ግን እስካሁን የመጨረሻ ቅናሽ የሰጡን አልታወቀም።
Okay፣ አሪፍ ነው፣ አሪፍ ነው። አረ የነ ጆኒስ ነገር ከከንቲባው ጋር ተነጋግረን ፕሮግራም ይዘጋጅ ምናምን ተብሎ ነበረ፣ ዝም አለን።
አዎ፣ ከንቲባውንም አቶ አብርሃም በጣም ግሩም ሰው ነው፣ አነጋግረው ነው ነበር። ያው ደውዬለት ነበር እና ከደወልኩለት በኋላ አሁን ሰሞኑን ትልቅ ስብሰባ ስላላቸው ያ ስብሰባ እንዳለቀ ከመጋቢት 4 በኋላ ያው እነ ጆኒንም እኛንም ጠርተው ስብሰባ እናደርግና ትልቅ ስራ ይሰራል ብዬ አስባለሁ። በነ ጆኒም እንደገናም ደግሞ ዶክተር ዲላሞ የደቡብ ክልል ምክትል ርዕሰ ብሔርም ያሉትን የሆሳዕና የሀዲያ ዞን ወዳጆችን ጠርተው
አይ እንዳለ ቅን ናቸው። እዛ አካባቢ ያለው መንግስት ቢሮም ያሉትም ማህበረሰቡም በጣም ቅን ነው። አስተባብሮ ቶሎ እንዳልነው በአንድ አመት በ2 አመት ውስጥ የመጨረስ ጉዳይ ነው እንጂ አሪፍ ቅን ቅን አካባቢ ነው። በእውነት ለመናገር ምንድን ነው የሚያወሩት ይሉናል። አሁን ተመልካቹ ምንድን ነው ድንገት የሚያወሩብን ምናምን ይላሉ።
ለምን መሰለህ ያው እኔ እናንተ በበጎ
አይ አይ ነው ፕሮጀክታችንን ይፋ አድርጊው ብዬ ነው። አይ ቅድም ከካሜራ ውጪ ልጠይቅሽ ብዬ እንዴት ሆነልን ጉዳዩ ተሳካ አልተሳካም እያልኩኝ ጭንቅላቴ ውስጥ ነበረ እና የ pole ኡ የእዛ ግንባታው ጋር ያለው የ pole ኡና የእንትኑ ቀጥታ ገባና አድማጭ ተመልካቾቻችን እንግዲህ ሀዲያ ከተማ ላይ የአረጋውያን ማዕከል ለመገንባት ከ70 ወይ 80 ሚሊዮን ብር የሚፈጅ የአረጋውያን ማዕከል ለመገንባት እንቅስቃሴ ተደርጎ መሬት ተረክበን already ቁፋሮ ተጀምሮ fundraising ም ከ10 ሚሊዮን ብር በላይ ማሰባሰብ ችለናል።
ህዝቡ የሚያውቀው
የገባው 4 ሚሊዮን ብር ቢሆንም ያው ይገባል፣ ቀስ ብሎ ይገባል በሚል ማለት ነው።
የገባው 1.5 ሚሊዮን።
ውይ አራት አረኩት ተሳስቼ።
አራት አደረግኩ። አይ በዛ።
አዎ፣ አይ በዚህ አጋጣሚ
ስራው ሲጀመር እንሰጣለን። በዚህ አጋጣሚ የእናት ቃለ ሕይወት church አንዱን floor ይዞታል።
እሰይ።
የዋቻሞ ዩኒቨርሲቲ ትልቁን ስራ ቃል ገብቶልናል።
ውይ አዎ አዎ፣ በጣም በጣም።
ስለዚህ የአረጋውያን ማዕከሉ በ2 ዓመት ያልቃል ብለን እናስባለን። በዚህ አጋጣሚ የእኛ አምባሳደር ዶክተር ኤርጎጌ ትልቅ ሚና ተጫውታለች። ሳናመሰግናት አናልፍም።
እውነት ነው፣ እውነት ነው። በነገራችን ላይ ነካ አድርገሽ አልፈሽዋል። እንደው ስም ሳንጠቅስ፣ የቤተ እምነቶችን ስም ሳንጠቅስ፣ እንደው sis እንደዚህ አይነት በጎ አድራጎት በእስልምናም ይሁን በክርስትና ስጥ ነው። ቁርአኑም ለተቸገረ ስጥ ነው። መጽሐፍ ቅዱሱም እርዳ ነው ማለት ይሄ ነው ትልቁ ህይወት ያለው እዚህ ጋ ነው እና ኃላፊነትን ከመወጣት አንጻር የሚፍጨረጨሩ አካላቶች እንዳሉ ሆነው፣ የሚፍጨረጨሩ ተቋማት እንዳለ ሆነው የሚለግሱ፣ ነገር ግን በሮች ዝግ ናቸው ማለት እንደሚፈለገው አሁን እንደናንተ ያሉ አሁን በግለሰብ ደረጃ ነው ትልቅ እንቅስቃሴ ለ28 ዓመት በመቶ ሺህ ወይ ደግሞ በሚሊዮን የሚቆጠሩ ሰዎችን በማገዝና ሀገሪቱ ላይ ለውጥ በማምጣት እየሰራችሁ ያላችሁት እናንተ ናችሁ። ድርሻው በትክክል መንግስትም የሚወስደው ኃላፊነት ትልቅ ነው። እንዲሁም ደግሞ የሃይማኖት ተቋማት ለምንድን ነው በተገቢው መልኩ እገዛው ላይ የሌሉት ብለሽ ታስቢያለሽ?
እኔ ግራ ይገባኛል። እኔ በአንድ ወቅት የተናገርኩትን ነው የምልህ። ኢትዮጵያ ውስጥ ሃይማኖት ነው ያለው ወይስ መንፈሳዊነት ነው የሚለው አንዳንዴ ይቀላቀልብሃል። በጣም ቢበዛ እኔ ደስ የሚለኝ መንፈሳዊ ህይወት ጠንክሮ ቢሆን በጣም ጥሩ ነው። ለምን መንፈሳዊ ስትሆን ሰው ነህ፣ የሰው ነገር ነው የሚያስጨንቅህ። እና አሁን እኛ የምንሄድበት ከእናንተ ጋር የምንሄደው አካሄዱ ሰውኛና መንፈሳዊ ነው። አንዳንዴ ስርዓቱ ይበዛና ስርዓቱን ነው የምናተኩረው እንጂ ይሄ መንፈሳዊ ህይወቱ ላይ ብዙ አናተኩርም። እኔ እሱ ይመስለኛል ኢትዮጵያ ውስጥና በመጽሐፍ ቅዱስ የሳምራዊውን ታሪክ ታውቃለህ አይደል? ሰው ስለሆነ ነው፣ መንፈሳዊ ሆኖ አይደለም። ያንን የወደቀ ሰው አንስቶ በበቅሎ ይዞ ሄዶ የረዳው ካህኑ አልፎት ወይም የሃይማኖት አባት አልፎት። እና ኢትዮጵያ ውስጥ መንፈሳዊ ነን ወይ ለማለት አንዳንዴ ያስቸግርሃል። እና ትላልቅ ገቢ የሚያገኙ ቤተ ክርስቲያኖች ጋር ሄደናል፣ አብረን ስንት ቀስቅሰናል። አንተ ሁሉ ተናደህ ከመድረክ የወረድክበት ቀን ትዝ ይልሃል። እና እኛ ግንባታ አለን፣ እኛ ይህ አለን፣ እንዲህ አለን፣ ብዙ ወጪ አለን ይላሉ። በእርግጥ አለ። ጌታም ቤተ ክርስቲያን ሲሰራ ደስ ይለዋል። መስጊድ ሲሰራ አላህም ደስ ይለዋል። ነገር ግን የሰው ልጅ የጌታ መቅደስ መመላለስ፣ የጌታ መቅደስ የሚመላለስበት የጎዳና ተዳዳሪው እዚህ ጋር ጎዳና ላይ ወድቆ ለአገር ያገለገሉ እናት አባቶቻችን አልጋ ላይ ጨርቆ ነው የሚጎበኛቸው የለ። እኔ በጣም ይገርመኛል። አንዳንዴ ከራሴ ጋር እነጋገራለሁ። እውነት እኔ ክርስቲያን ነኝ እልና ለራሴ ጥያቄ መልስ እሰጣለሁ እና ነኝ ብዬ ለራሴ ላይ አልተማመንም። እኔ በእኔ አልተማመንኩ ደግሞ የሃይማኖት አባቶች ብለህ ስትሄድ መድረክ አይሰጡም፣ አይሰሙህም። የልገሳ ቀን ይኑር ስንል እሺ አይሉም። ስንቴ ከመድረክ ተባረናል። ትዝ አይልህም? አይፈልጉትም። አንድ ነጠላ እናት ቤተ ክርስቲያን ቤተ እምነት ጋር ለመሄድ የምትለብሰው የለም። የልገሳ ቀን ይኑር ብለን እኮ እስከ ላይ ቤተ እምነቶች ጋር ሄደናል፣ አልተፈቀደም። ስለዚህ ይህን ስታየው ያሳዝናል። ይጌ አላዘንክም አንተስ?
እንትንም ነው እኮ አሁን ሌላው ደግሞ ትልቁ ችግር እንዳለ ሆኖ አሁን ይሄ ወቅታዊ የሀገሪቱ ሁኔታ በራሱ ሌላው በጣም ትልቁ ነገር ነው። ይሄ የጥላቻው ነገር በሃይማኖቱም በብሔሩም በምናምን ስር ሰዷል እና ግራ ይገባኛል። አሁን ለምሳሌ ሃይማኖት ለሚመስለው ሰው ማድረግ ይፈልጋል። ለምሳሌ ፕሮቴስታንት ከሆነ ለፕሮቴስታንቱ፣ ኦርቶዶክስ ከሆነ ለኦርቶዶክሱ፣ ሙስሊም ከሆነ ለሙስሊሙ። ይሄ ሰው የሚለው ሰውኛ ነገሩ ለሰው ማድረግ የሚለው የጎደለው እኮ እሱን ነው የማወራሽ እኮ አንደኛው ችግር።
የጎደለው ነው። ሰው የጎደለው እንዲህ specific ለሆነ ሰው ልስጥ ይላል። ግን ሰው ከሆንክ ግን የምታየው ሰው ነው።
አዎ፣ even አንዳንዴ ወደ እንትንም ያድጋል እኮ፣ ወደ ብሔርም ያድጋል። አንዳንዴ ልጆች ለመውሰድ አንዳንድ ቦታ እርዳታ ለማድረግ ሲመጣ እኮ የእንትን ብሔር ልጅ ስጡኝ የሚል እኮ አለ። ማለት የእንትን ብሔር ልጅ ካልሆነ ምናምንና ይሄ በራሱ ተጽዕኖ አለው። እና ይሄን እንደው አንቺ ዘር፣ ቀለም፣ ሃይማኖት ምናምን ሳትለይ ነው ይሄን ሁሉ ዓመት ለሰው ልጆች ነው ስትሰሪ የኖርሽው። እና ዛሬ ላይ ደግሞ እንደዚህ ተበክሎ ስታየው፣ ማለት አንቺ እንደ ተቋም፣ ይሄ ተቋም ሜሪ ጆይ ተቋም እያስተናገደ ያለው እንደዚህ ነው። ግን ስንሄድ ወይ ደግሞ ስትጠይቂ ግን እንደዚህ ጥብብ ያሉ ጥያቄዎች ሲመጡ እንደ ሰው ምን ይሰማሻል?
ያመኛል፣ ይጌ ያመኛል በጣም። እኔ የማስበው ሰው ነው። አሁን ዩክሬን እየተሰደዱ ነው አይደል? በእውነት ነው የምልህ ያመኛል። በቃ ለነሱ በጣም አስባለሁ፣ ጸልያለሁ፣ ጌታ ሆይ አጨክንብን ብዬ። ሶማሌ እዚህ ጋር መቋዲሾ ላይ ቦምብ ፍንዳታ ወይ ኬንያ ሲሉ በጣም ያሳስበኛል፣ ጸልያለሁ። እግዚአብሔር ሆይ ለምን ለፈጠርካቸው ሰዎች ሁሉ ናዳ እላለሁኝ። ስለዚህ ትንሽ ከፍ ስትል የምታስበው ለሰው ልጆች ነው። መጥተው አሁን እንዲህ አይነት ሃይማኖት ያለው፣ እንዲህ አይነት ብሔር ያለው ስፖንሰር ለማድረግ እንዲፈልጌ ሲሉ ያው ማንም ይጠቀም እንፈቅዳለን። ነገር ግን ውስጥ የሚያዝንበት ነገር አለ። ለምን መሰለህ? ጌታችን የሞተው ክርስቶስ መስቀል ላይ የተቸነከረው ለሰው ልጅ ነው።
እውነት ነው።
እንደገና ደግሞ እግዚአብሔር የሰው ልጅ ነው የፈጠረው። እንደገና እኔ እጄን አውጥቼ ገና ልፈጠር ስል ኦርቶዶክስ ልሁን ብዬ እናቴን ጠይቄ አልተፈጠርኩም። እናቴ ኦርቶዶክስ ስለሆነች ኦርቶዶክስ ሆንኩኝ። እናቴ የራሷ ብሔር ስላላት ከእናቴ ተወለድኩኝ። አባቴ የራሳቸው ብሔር ስላላቸው በእነሱ ተወለድኩኝ። እኔ ኢትዮጵያዊ ነኝ። አሁን የኔን ዘር ብታይ እናቴ ከወለጋ፣ አባቴ ከአማራ፣ እኔ ደቡብ፣ ልጆቼ አዲስ አበባ፣ ባለቤቴ ጉራጌ፣ ምኑን ከምኑ ኢትዮጵያዊ።
ብሔር ብሔረሰቦች ሁላችንም ቤት እንደዚህ ነው ያለው።
በቃ ሁሉም majority ው ኢትዮጵያዊ ነው። ግን ዛሬ የሚጮኸው ትንሹ ነው። Millions እንደኔ የተቀላቀለ ኢትዮጵያዊ ዝም ብሏል። ስለዚህ እኛ ማሰብ ያለብን ሰው ለመሆን ምን ማድረግ አለብኝ ነው። እና እኔ አሁን ኢትዮጵያ ውስጥ የጎደለው ሰው መሆን ነውና ፈጣሪ አምላካችን ሰው ያርገን።
አሜን አሜን።
ይሄን ነው የምለው።
ሲስ ግን ረጅም ዓመት ነው። በእርግጥ 28 ዓመት ቀላል ጊዜ አይደለም። ሁላችንም የሆነ አርአያ ሞዴል የምናደርገው አካል አለ። ወደዚህ በጎነት ስትመጪ በዚህ በጎ ህይወት ውስጥ ለመኖር ምክንያት አለሽ? የሆነ reason የጫረሽ ነገር ምንድን ነው?
በጣም እናቴ።
በእውነት?
በእውነት ያልተማረች መሀይም ደግ እናት ነበረች።
የሁላችንም።
ምትገርም እናት፣ በእውነት ነው የምልህ። Still አጠገቤ ያለች የመሰለኝ confidence ይሰማኛል የእሷ ልጅ በመሆኔ። ናሲሴ ቦሸራ ትባላለች። እና በጣም የሚገርም ከሰው አልፋ ድመት ውሻ የምታርስ ሰው እና የሆነች ነገር ከኛ 10ኛ ልጅ ነኝ እንግዲህ አስብ፣ በገጠር ውስጥ 10ኛ ልጅ ከኛ ነጥቃ ዘይቷንም ወይም 10 ነን።
10 ናችሁ?
አምስት ሞተው አምስት ሴቶች አድገናል አለን አምስታችን። እና ከኛ አፍ ነጥቃ ለውሻ ለድመት ይዛ ትሄዳለች። እንዲህ ምን ነው ስንላት ትቆጣለች። እኔ እኮ ለእናንተ ባንክ ቤት ገንዘብ እያስቀመጥኩ ነው። ስለዚህ እዛ እንሰቱ ስር እኮ ውሻ ወልዳለች፣ ድመት ወልዳለች ብላ ታርሳለች። በጣም የሚገርም እኛስ እኔ ተወልጄ አድጌ ስምንተኛ ክፍል ነው መብራት ያየሁት፣ ኤሌክትሪክ ማለት ነው። እሱም እስከ 6 ሰዓት እና ስምንተኛ ክፍል እስክንደርስ ድረስ ውሃ ጉድጓድ ነው የምንጠቀመው እየቀዳን፣ ወንዝ ሄደን ነው ልብስ የምናጥበው፣ ወፍጮ ቤት አድረን ነው በናፍጣ እህል የምናስፈጨው። በዚህ መሀል ውስጥ ግን ጎረቤት ልጆች የሌሏቸው አሮጊቶች አሉ፣ ህመምተኞች አሉ። የነሱን ይዘን እንድንሄድ ግዴታ ነው። የከሌ ይዛችኋል፣ የምታስፈጩትን ለከሌ ውሃ ቀርታችኋል፣ ቤት ውስጥ ሄዳችሁ አይታችኋል፣ ጉድጓድ ውሃ ቀዱላቸው እንጂ ትላለች።
ደግ ጊዜ
ይሄንን ሄደን ቀርተን አስቀምጠን ልብስ ለማጠብ አዝለን ስንሄድ ከነሱ ቤት የሚታጠብ ልብስ ይዘን ሄደን አጥበን አድርቀን አስገብተን እንመጣለን፣ እንመረቃለን። ያ ምርቃት ሁሌ አለን የጆሮዬ ላይ። ያ ነው ወዲህ እኔ እንድገባ ያደረገኝ ዋናው።
በጣም ይገርማል። ስለዚህ በምርቃት እየኖርሽ ቀጠልሽ በዛው ማለት ነው። ምርቃቱ በጣም መታደል ነው፣ መባረክ ነው።
ቀጠልኩኝ። በጣም።
በጣም ከአርቲስቶች ጋር ነው ብዙ ደግሞ የምትሰሪው ሲስ። እኛም የበረከቱ ተካፋይን ብትኖሪ ነው። በዚህ አጋጣሚ በጣም ማመስገን ፈልጋለሁ። እንዲህ ቀላል ጊዜ አይደለም፣ ረጅም አመት ነው አብረንሽ ያለ ነው እና ያንቺ መኖር ያንቺ በዚህ በጎ ዓላማ ውስጥ መኖር ብዙዎቻችንን ስቦናል።
17 ዓመት።
በርካታ የኢትዮጵያ ሕዝብንም ያሰባስባል። በተለየ መልኩ ግን የተወሰኑ የኪነ ጥበብ ባለሙያዎች ከአንቺ ጋር ተጣብቀው አሉ፣ ያንቺን ፈለግ ያንቺን መንገድ እየተከተሉና መጀመሪያ እንደው መንገድ የበረከት መንገድ ስለሆንሽን በጣም እናመሰግናለን። ግን ምንድን ነው የተለየ ምክንያትሽ?
10ኛ ዓመታችንን ስናከብር በዛን ጊዜ መንግስት 2 5 ዓመት ነው አንድ ቦታ መቆየት የምትችለው፣ ካልሆነ ቦታውን ትለቅና ሌላ ቀበሌ ወይ ሌላ ወረዳ ትገባለህ። እና አስኮ ላይ ቆየን 10 ዓመት እና 10ኛ ዓመታችንን ስናከብር ወደ ሌላ ቀበሌ ለመሄድ ስታዲየም ከ Chamber of Commerce ጋር ኤግዚቢሽን ማዕከል ነው ያከበርነው። እና ስናከብር ብዙ ለውጥ አመጣን ምናምን ብለን ኬክ ቆርሰን አይደለም ያከበርነው። እና በዛን ጊዜ አልጋ ቁራኛ እናቶች ብዙ አሉን። ወላጆቻቸውን ያጡ ህጻናት፣ ያን HIV ኤድስ በጣም የተስፋፋበት ጊዜ ነው። ወላጆቻቸውን ያጡ ህጻናቶች አሉ። እና እነኚህ ሰዎች ለማን እናስረክብ? መውጣታችን በጣም ተስፋ የጨለመባቸው ልንለቅ ነው ስንል፣ ስለዚህ ለምን ኢትዮጵያውያንን አናወያይም ብለን በጣም የሚገርም ፕሮግራም አዘጋጀን። እና ዋና target ያደረግነው አርቲስቶችና የንግዱ ማህበረሰብን ታዋቂ ተጽዕኖ ፈጣሪ ሰዎችን ነበር። እና ብዙ አወያየን። ከህፃናት ጀምሮ ከጎዳና ተዳዳሪ ጀምሮ ነው። እውነቴን ነው የምልህ። እና በጣም ጥሩ ምላሽ ያገኛል። እና አርቲስቶቹን የመረጥንበት ህዝብ ይወዳችኋል እናንተን፣ ከአንተ ጋር ሲሄድና ብቻዬን ሲሄድ እኩል አይደለም፣ የምታውቀው ነው። አሁንም በየከተማው ስንሄድ፣ ስለዚህ ከእናንተ ጋር ብንሰራ ለውጥ ማምጣት እንደምንችል በር እንደሚከፈትልን አሰብንና እንግዲህ ያው 17 ዓመት አልተለያየም።
ቀላል አይደለም። በጣም አይደለ?
ትልቅም ለውጥ አመጣን። የሐዋሳን ማዕከል አይተሃል።
ተመስገን ተመስገን በጣም።
ይሄ በጣም የሚገርመው እኮ ከንቲባው፣ የሐዋሳ ከንቲባ ፕሮፌሰር ጸጋዬ ቃል የገቡልንን ከኋላው የ7 ሚሊዮን ብሎክ ትላንትና ስራ ተጀመረ። ስራ ጀመረ። አሁን በቅርቡ ያልቃል፣ ሄደን እናየዋለን። እና ያ ለመቶ ሰዎች ማደሪያ እና እኛ ፊት የሰራ ነው daycare 20 ሚሊዮን ብር መዋያ የሰራ ነው። ስራውን ይጀምራል። ማደሪያው ደግሞ ከጀርባው እየተሰራ ነው። ይሄ እንግዲህ ኢትዮጵያውያን ለኢትዮጵያውያን የሚለውና ከእናንተ ጋር እየዞርን የሰራ ነው ትልቅ ስኬት ነው። ቀላል ስኬት አይደለም።
በጣም በጣም ውይ በጣም ሲሄድ እኮ ደስ ይለኛል። ማለት እንደው ከንቱ ውዳሴ እንዳይሆን እንጂ አስተዋጽኦ መኖሩ፣ አንቺ የሁላችንም እዛ ቦታ ላይ አስተዋጽኦ መኖሩ፣ እንዳልሽው ከቢሮ ቢሮ ከምናምን ከምናምን ተንከራቶ የሆነ ነገር ሆኖ ማየት ቀላል ነገር አይደለም። በዚህ አጋጣሚ እኔ ተመልካቹንም እጋብዛለሁ ወደ ሐዋሳ ለመዝናናትም ለተለያየ ጉዳይ የሚሄድ ሰው ካለ ማዕከሉን ሄዶ የሚያይበት advantage፣ የአረጋውያን ማዕከል በኢትዮጵያ ብቸኛው ይመስለኛል አይደል? እንደ daycare የመጀመሪያው ይመስለኛል። እና እዛ ሄደው እንደው ማዕከሉን ቢጎበኙ ከአረጋውያኑ ጋር እዛ ጊዜ enjoy ቢያደርጉ በጣም ተባርከው ተመርቀው ይመለሳሉ ብዬ አስባለሁ። ቀላል
ደግሞ ያ ማዕከል ቀላል አይደለም የሚሰራው። ጠዋት ስንጀምር አይተሃል። ምንድን ነው ችግራችሁ ስንል ቡና ጠማኝ፣ ቡና 3 ብር ገባ። ዛሬ ስንት እንደገባ እንግዲህ አስብ። እንደገና ከሰል ገዝተን ሊፈላ ብንል የሚያፈላልን የለም። ቡና ብንጠጣ እኮ አይርበንም ይላሉ። ዛሬ ቡና የሚያቀርብ ሰው አለ፣ ሻይ የሚያቀርብ ሰው አለ፣ ዳቦ እስክሞት ድረስ ያለ አለ። ጠዋት መጥተው ቁርስ በልተው ምሳ በልተው ተዝናንተው ታሽተው ታጥበው game ኣቸውን ተጫውተው የሚሰራም ስራ ሴቱ ፈትሎ ወንዱ አትክልቱን ስፌቱን ሰፍቶ ይሄዳል። አንዱ service ይሄ ነው ሞዴል ያደረገው። ሁለተኛው ደግሞ ማደሪያ አለው። ምንም ቤት የሌለው ማዕከል ውስጥ ያው ያድጋል ያድራል። ከዛ በጣም ደስ የሚለው ደግሞ በየቤቱ ምግብ ያደርሳል።
ይሄዳል።
በዚህ አጋጣሚ እነ አቶ ጥላሁን እና አቶ ስንታየውና የብልጽግና ፓርቲ የደቡቡን በጣም እናመሰግናለን።
አዊ በጣም።
የሰጡን ባጃጅ ስራ ጀምሯል። በየቤቱ አሁን ምግብ እያዞረ ነው እና ሶስት አገልግሎት ነው የሚሰጠው። ያ ሆሳዕናም፣ ጅማም፣ አርባ ምንጭ አሁን next week ይጀምራል ግንባታው። በጣም በጣም ደስ የሚል እና አቶ ብርሃኑ የሰሩት ስራ ቀላል አይደለም። ወደ 5 ሚሊዮን ብር ነው አሁን የአርባ ምንጭ እጃችን 5 ሚሊዮን ብር አለ።
ቀላል አይደለም።
እና ሌሎች ዩኒቨርሲቲውን ወይዘሮ ታሪኳን vice president ቷ በጣም እየረዳችን ነው፣ አርክቴክትም ስለሆነች አሁን ስራው ሊጀምር ነው። የከተማ ልማት በጣም በሚገርም ሁኔታ የተሳተፉ ነው ከንቲባ ጽሕፈት ቤቱ። እና ይሄ ምንድን ነው፣ ጅማም ስንገባ እነኚህ ሰዎች ናቸው የሚሰሩት ሴክተሩና እንትኑን አስተባብሩ። ሀረር ላይም እንደዚሁ፣ አሁን አማራ ክልልም ስንገባ ይሄን ነው። እና ይሄ ማዕከል በሁሉም ቦታ ቢኖር ይጌ እኔ እናንተ ስናረጅ እኮ ቀድመህ ለካ አንተ ነው የምታረጀው አይደል ከኔ?
መሆን አለበት። አይ እናሳካለን። እሺ ሌላ ነገር ውስጥ ገባ። እሺ ሌላ አጀንዳ ውስጥ ገባ።
አምለሰት በጣም እንደምትረዳን ታውቃለህ?
እንዴ በደንብ በደንብ።
አምባሳደር እንደሆነች።
አዎ እንዴ ትመጣለች እኮ።
በጣም የሚገርም ነው። 10 ልጆች አሏት።
እሰይ አውቃለሁ። አዎ።
በጣም በጣም ምስኪኖችን እየረዳችልን ነው። በጣም የሚገርመው ደግሞ በኮሮና ጊዜ በጣም ብዙ ሰዎች ድጋፋቸው አቋርጦ ነበር። ለእነሱ ደግሞ ወደ 800,000 ብር የሚሆን challenge ፈጥራ በኢንስታግራም ላይ በፌስቡኳ ብዙ ሰዎችን አሰባስባ በጣም ትልቅ ድጋፍ አድርጋለች።
እንዲህ አውቃለሁ። በዚህ አጋጣሚ በጣም እውነት ነው ማመስገን አይ በደንብ ማመስገን ይገባል።
እናመስግናታለን።
ለእንትን አይደለም፣ አንዳንዴ ይሄ ቅድምም ደጋግሜ ብየዋለሁ፣ ለከንቱ ውዳሴ አይደለም። አንዳንድ ሰዎች ከሃይማኖት ጋር እንደዚህ ሰፉትና ይሄ ቀኝ የሰጠውን ግራ ምናምን የሚባል ሲደረግ በምናምን አይ በቃ በጎነትን ማሳየት አለብን፣ ማስተማር አለብን ብዬ አስባለሁኝ። አንዳንዴ አቅም ገንዘብ ምናምን ኖሮት ማድረግ ምንም የማይገባው ሰው አለ። ሲያይ የሚነሳሳ፣ የሚወደው ሰው የሆነ ነገር ሲያደርግ አይቶ ማድረግ የሚችል እና እንደነዚህ ማነሳሳት ውስጥ ደግሞ ካሉ አንዷ እህታችን አምለሰት መሆኗ በጣም ደስ ይላል።
አምለሰት ያንን ነገር challenge ኡን ካደረገች በኋላ፣ 10 ልጆች ካደረገች በኋላ በጣም የስፖንሰር ቁጥር ጨመረ።
እሱን ነው የምልሽ።
ይሄ ነው ጌታችንም እኮ በሐዋርያ ጳውሎስ ምሳሌ ሁኑ ይላል። እሷ ያደረገችውን ካየ በኋላ ይሄም አለ እንዴ ይላል። እና እሷን አይተው ብዙዎች ህጻናቶች ስፖንሰር አድርገዋል። እና ይሄ ትልቅ ምሳሌ ስለሆነ በዚህ አጋጣሚ አምለሰት ተባረኪልን፣ የልጆችሽ እናት ያርግሽ፣ የልጆቻችሁን ዓለም እዩ ብዬ በህፃናቱ ስም እግዚአብሔር አምላክ እንዲጠብቅሽ እውነቴን ነው ምስጋናዬን አደርሳለሁ። ጸሎት የሚድረስሽ።
በርካታ ሰዎች በጎ አድራጎት ላይ ስንሳተፍ ሞልቶልን ኑሮ ሞልቶልን የምንሳተፍ ይመስላችኋሉ። እና ነው ወይ? አንደኛ ነው ወይ? የግድስ ኑሮ ሊሞላልሽ አይ የእውነቴን ነው። እኔ
አይ ትዝ ብሎኝ ነው አንድ ነገር።
አይደለ የሆነ መጀመሪያ ጊዜ መዝሙር ሰራሁኝና መዝሙር ሰርቼ ማለት ነው። ከዛ የሆነ 50,000 ብር ይሁን ምናምን መጣ የሆነ ገንዘብ፣ እኔ ገንዘብ እንደሚከፈልም አላውቅም። ከዛ ገንዘብ አለው አሉና ሲሰጡኝ ለመቄዶንያንና ለአደግኩበት ሰንበት ትምህርት ቤት አካፈልኩትና አንድ ጓደኛ የሰማው ኦ ገንዘብ አለህ ማለት ነው ምናምን አለኝ። የዛኔ እኮ 40,000 ብር የሆነች አሮጌ ዴክስ እኮ ማድስበት አጥቻለሁ። መኪናውን እኮ ማደስ ከብዶኛል እኔ ማለት እና ተርፎሽ ወይ ደግሞ ሞልቶልሽ የምትሳተፍ የሚመስለው ሰው አለ። አንደኛ ይሄንን እንድታስቢው ነው። ሁለተኛ ደግሞ እንጥራቸው እስቲ ጓደኞቻችን ማለት ጥግ ላይ ያሉ ምንም ሳያወጡ ልክ እንደዚህ አሁን አምለሰት እንዳደረገችው ሌሎቹ ሙያተኞች እንደሚያደርጉት በርካታ ስራ መስራት የሚችሉ በደንብ ተጽዕኖ መፍጠር የሚችሉ ጥግ ላይ የተቀመጡ ሰዎች አሉ። እስቲ ጋብዣቸው ወደ እንዲወጡ።
እሺ፣ በተለይ እኛ በጣም ብዙ አመት አብረን ስለኖርን ገበናችንን እንተዋወቃለን እና በእውነት ነው የምለውና በጣም አድናቂያችሁ ነኝ። ዙሪያችን ያላችሁትን አርቲስቶች ያው ብዙ ጊዜ እናንተን ወጣቱ እናንተ አላችሁ፣ አንጋፋዎቹ እነ አብራር እነ ፋንቱ አሉና
እነ ተስፋ አለም አሉ አንጋፋዎቹ። አዎ።
ተስፋ አለም ወደ አንጋፋው ይግባ።
አዎ ነው ብዬ ነው እኛ ያለን ወጣቶቹ። እሺ።
እና ብዙ አመት ስለኖርን እንተዋወቃለን ምን እንደሆንን እና እኔ ይገርመኛል በጣም የእናንተ commitment ያላችሁ ጽናት፣ ለወገን የምትኖሩት ደስታችሁን ሳየው ዞረን በየቦታው ዞረን ስንመጣ አትደክሙም። ባዶነታችሁን ጌታ እንደሚሞላ አውቃችሁ ነው የምትሰሩት እና እናንተ ጋር ያለው ነገር እውነቴን ነው የምልህ ባለጸጋ ናችሁ እናንተ ግን ባለሀብት አይደላችሁም።
እውነት ነው።
እና ብዙ ጊዜ ይላሉ እነሱ በጣም ሀብታም ናቸው፣ ከእናንተ ጋር የሚሰሩ ምን ችግር አለባቸው ይሉኛል። ሌሎችም በሃይማኖት አባቶችም ስናይ በጣም ብዙ የምታገኙ ይመስላል፣ ግን ውስጡን ጌታ ኢየሱስ ክርስቶስ ነው የሚያውቀውና ይሄንን እኔ ሁሉም ቢያውቀው በጣም ደስ ይለኛል። ሙሉ እስክትሆኑ ድረስ ጠብቃችሁ አይደለም፣ ግን በዚህ አጋጣሚ በተለይ አሁን ይጌ በየቤቱ ያለው ችግር እኔ በቃ አሌ እስከ ማለት ደርሻለሁ። ኑሮ በጣም ተወዷል።
ከባድ ነው።
በጣም ተወዷል። የሚወዷት ቡና እንኳን አዲስ አበባ ላይ 400 ብር እየገባ ነው። ከሰሉን አስብ፣ ሌላውን ተው፣ ዘይቱን፣ ቅቤውን፣ እንጀራውን፣ ጤፉን ስትል የለም። በዚህ ላይ ስንት ልጆች የምታሳድግ እናት አለች፣ ባል ሞቶ ወይ ባል እናት ሞታ እና ኑሮ በጣም በተወደደ ሰዓት በዚህ አጋጣሚ ታዋቂ ተጽዕኖ ፈጣሪ አርቲስቶች የነ ይጌን የነ አብራር የአንጋፋ አርቲስቶች እንደው አርአያ ተከትላችሁ ባካችሁን እንደው እኔ ከሜርጆይ ጋር ብቻ አይደለም ብዙ ጊዜ እቀሰቅሳለሁ። አካባቢያችሁ ካሉ ብዙ ድርጅቶች አሉና በጣም አብረን ብንሰራ፣ ለዛሬ እንዲች ብቅ ብለን የምንጠፋው ነገር ሳይሆን እነ ይጌ 17 ዓመት አልተለያየንም እና ችግሩ የበለጠ እየሰፋ ሄደ። ልንለያይ እኮ አንችልም ይጌ።
እውነት ነው። የጋራ
አብራር አብዶ ለአንድ አመት ብሎ ነው የገባው አይደል? ዛሬ ግን እስከ ሞት አለ።
እውነት ነው።
አትወጣ የምታየው እዛ ጋር አረጋውያኑ ይጌ ሀረር በቀደም ሄጄ በጣም ያሳዝናል። ያየኋቸው አረጋውያን ሜዳሊያ ተሸልመው ካራማራ የዘመቱ፣ ኤርትራ የዘመቱ ቁጭ ብለው እንደው ሰው ባናግር ብለው ደጅ የወደቀች ቤት አጠገብ ቆመው ቁጭ ብለው ኦቾሎኒ እጃቸውም አልቻለም። እሷን እየፈለፈሉ እሷ አምጥቶ ይሰጧቸዋል። እሷን ፈልፍለው ነው ዳቦ የሚበሉት። እና ደህና ዋላችሁ እንዴት ናችሁ ላለው አሉ። ለምን ስላቸው ምን ላርግ ከማን ጋር ላውራ ይመሽልኛል። ኃላፊ አግዳሚውን ደህና ዋላችሁ ስል ሀረር ላይ እንዲህ አይነት እንደ ሐዋሳ አይነት መዋያ ብንሰራ የሀረር ልጆች ብዙ አሉ፣ ታዋቂ አርቲስቶች ከሀረር ወጥተዋል። እንዲህ አይነት ነገር ብንሰራ ልክ ሐዋሳ ላይ እንደሰራ ነው። እኚህ ሴትዮ ተንፏቀው ሄደው ሰው አይፈልጉም ደጃቸው ላይ ቁጭ ብለውና በጣም ጀግኖች የጀግና ሚስት ተሸላሚ የነበሩ ፎቶ ተሰቅሎ እነሱ ግን የሚበሉት የለም፣ የሚያንቀሳቅሳቸው የለም። እና በጣም በጣም መታሰብ አለበት። በእርግጥ ማህበራዊ ድርጅት በጣም ይሰራል። ግን ብቻውን ማህበራዊ ሰራተኛ ማህበራዊ ከሴቶችና ህጻናት ጋር ከጤና ከትምህርት ጋር እንቅስቃሴ አለ። ግን እኚህ ብቻቸውን ሰርተው የትም ሊደርሱ አይችሉም።
አይደረሱም።
ስለዚህ ማህበረሰቡም የነጋዴውም እንደናንተ አይነት አርቲስቶች ሁላችንም ተባብረን በየከተማው ላይ ለነኚህ አዛውንቶች ስራ መስራት አለብን እና የተጽዕኖ ፈጣሪዎች ብዙ ባለሀብት አርቲስቶች አሉ እኮ ከተማችን ላይ በጣም ስመጥሮች፣ ግን ወደዚህ መምጣት አለባቸው።
እውነት ነው።
በሰጠን ቁጥር እኮ ይጌ አልጎደለብንም። እናንተ ይሄንን ፊታችሁን በሰጣችሁ፣ ድምፅን በሰጠ፣ በዞር ጉልበትን በሰጠ ምን አጎደለብን?
ምንም ተመስገን።
እግዚአብሔር ጤናህን ሙሉ አርጎ ትኖራለህ። ያ ኢኮኖሚዋ ትንሽ እንደው ወረድን ብትል።
አዎ፣ አይ በነገራችን ላይ እንትን ነው እኮ ምን እላለሁ መሰለሽ፣ እኔ stable የሆነ life አለኝ፣ stable የሆነ መኖሪያ የለኝም። ልጆችን በምፈልገው መልኩ እያስተማርኩ ነው አይደለም። በእኔ በጣም ነው በምፈልገው ወይ ደግሞ እኔ መሆን በሚገባኝ እያደረግኩ ነው አይደለም። ግን ወደድሽም ጠላሽም ደግሞ ከኔ ባሰ ደግሞ ሰው አለ። መኪና መንዳት እኮ አትችይም በምትሄጂበት። በነገራችን ላይ ከአንቺ ጋር እንግዲህ ቅድምም ብለሽዋል፣ በጎ አድራጎት ተቋማት የተወሰኑ አሉ ከተማችን ላይ፣ ከነሱ ጋር ሁሉ እንድንሰራ ትገፊናለሽ ማለት ከሁሉም ጋር እንቅስቃሴ እናደርጋለን። እንደሱም አድርገሽ ህሊናሽ አይረካም ስትሄጂ። እኔ አሁን ለምሳሌ okay እኔ እኮ ከእንደዚህ ያደርጋለሁ እንደዚህ ያደርጋለሁ ምናምን ብዬ እንዲሰማኝ አሁን ለምሳሌ አንዳንዴ የሆነ ሰው ስታይ እኔ አቅሜን እያደረግኩ ነው እንድትይ እንኳን አያስችልሽም። የበለጠ ችግር፣ የበለጠ መከራ፣ የበለጠ ነው እያየን ያለ ነው እና ከህሊናችን በላይ የሆነ ነገር ነው። ስለኛ የምናስብበት አይደለም። እውነት ለመናገር ብለሽዋል። የባለሀብቶች ጉዳይ ስም አይጠቀስ ይቅርና አስታውሳለሁ አንድ ባለሀብት ሄደን ወደፊት እንግዲህ ልቦና ሲከፍት ሁሉም ሰው ያደርጋል ብዬ አስባለሁ። ለተለየ ነገር አይደለም፣ እንደምንማማርበት ነው። እኔ አሁን ሚዲያ ላይ እሰማለሁ። በተለይ መንግስት ተጽዕኖ የሚያደርግ ስለሚመስላቸው 30 40 ሚሊዮን 50 ሚሊዮን ምናምን ሰጡ ምናምን። በአካል እነዛን ሰዎች ደግሞ እንደዚህ ለበጎ አድራጎት ስጠይቂያቸው
የት አግኝተናቸውስ?
አዎ አይ እንዳያገኝ እሱ ነው እኮ ለዛ ነው እኮ ለዛ 10,000 ብር ለማውጣት ያን መንግስትን ፍራቻ፣ በግልጽ አማርኛ መንግስትን ፍራቻ ነገ የሆነ side effect ይኖራል ብለሽ እንደምታደርጊ ሁሉ ህሊናሽን ፍራቻ መስራት አለብሽ።
ያገኘናቸው ትዝ ይላል የሄድንበት ቦታ?
ህሊናችንን ማለት ህሊናችን ሊያስገድደን የሆነ የሚያስገድደን አካል ኖሮ 40 50 ሚሊዮን 100 ሚሊዮን እንደምንሰጠው ሁሉ ህሊናችን በቃ እኛ ላንድ ክሩዘር ይዘን ምናምን ምናምን ስንወጣ በቃ መብላት መጠጣት የማይችል ደግሞ ህዝብ አለ። ራሱ ጉሮሯችን ላይ ስህሉ እንዴት ይወርዳል? እንዴት ይወርዳል? ከዛ አንጻር በጣም ሊታሰብ ይገባል። እዚህም ላይ እንደው እስቲ ትጨምሪበት እዚህ።
በጣም። ያው ባለሀብቱ ቤት እንዞር የለ ያው እናውቀዋለን።
በደንብ።
እኛ ስም አንጠራም። እኛን ለማየት ሁሉ የማይፈልጉ ባለሀብቶች አሉ። ስንወጣ እኮ እንነጋገራለን፣ እንበሳጫለን። እንዲህ እንኳን ቢያገኙ ሰላም ላለ ማለት እጃቸው እንዴት ሰጥተው እንዴት የሚሮጡ ታያለህ። እና ይሄ እኔ በጣም ባለሀብቱን ማሰብ አለበት። ምክንያቱም በመጨረሻ ሰዓት ጌታችን በሚመጣበት ሰዓት ብራብ አብልታችሁኛል፣ ብጠማ አጠጥታችሁኛል ነው እንጂ የሚለው ሌላ ጥያቄ የለውም። ስለዚህ በየቦታው እንደዛ ያባረሩን ባለሀብቶች መጨረሻ ላይ እኮ እንሰማቸዋለን። ያን ሚሊየን ምናምን ይላሉ። ይስጡ፣ ጥሩ ነው። ነገር ግን እዚህ ጋር ድሃው ጋር የሚደርስ ጋር
ሰው ላይ መስራት አዎ።
አብሮ መስራት አለበት። መንግስትም አብሮ መስራት አለበት። ይጌ አሁን አሜሪካ ስትሄድ፣ እዚችው ኬንያ ቅርብ እንኳን ስትሄድ፣ ለምሳሌ አንድ መጠለያ ቢፈርስ ወይም ደግሞ የሆነ ስደት ኖሮ ወይ የሆነ ቤት ቃጠሎ ቢኖር መንግስት ምን ያደርጋል? ማስታወቂያ ያወጣል። እንዲህ አይነት ቦታ ላይ ቤት ፈርሷል ወይ ቤት ቃጠሎ ተነስቷል እና በዚህ ላይ የምትሰሩ ድርጅቶች ብር አለኝና ኑና ውሰዱና ስሩ ይላል። ምንድነው መንግስት ገንዘቡን ያዘጋጃል እና ልምድ ያለው ደግሞ ይሰራል። ይሄ ምንድነው? እንተጋገዛለን። አሁን ለምንድነው መንግስት ቤት ጥገና ውስጥ ገብቶ፣ መንግስት ጎዳና ተዳዳሪ ውስጥ ገብቶ፣ መንግስት የሆነ ስራ ሰርቶ አይሆንም። ከውጭ መንግስትም አልተቻለም።
አይ አልተቻለም እንጂ። ተሞክሯል። ከጎዳና ለማንሳት እኮ ተሞክሮ አይቻለሁ።
ያን ሄደ ያየው ነው። ሲጌ በእናትህ ንገረኝ እስኪ።
አዎ፣ አይ እንደዚህ አይነት ኃላፊነቶችን ጥሩ ነው እኮ የተሞከረው ነገር፣ ቢያንስ አንስቶ የሆነ ነገር ለማድረግ የተሞከረው ነገር ጥሩ ነው። ግን እንዳልሽው ልምዱ ካለው ከተቋማት ጋር ምናምን ተቀናጅቶ መስራት ቢቻል። ቀጥሎ ላነሳልሽ የነበረው እንደውም ተናቦ ካልተሰራ even አንዳንዴ ባለፈውም አውርተነዋል አንድ ሚዲያ ላይ፣ የመንግስት ተቋም ላይ የተቀመጡ ሰዎች አንዳንዴ ቅድም እንዳመሰገን ነው ሁሉ አሁን እኔ ደቡብ ላይ ከአቶ ርስቱ ጀምሮ በሩ ክፍት ነው ማለት በቃ ደስ ይላል። ገብተን ነገሮችን ፈጽመን ፕሮግራም እንኳን ባይኖር ቅድሚያ መስጠት ስለሚገባቸው ቅድሚያ ሰጥተው አንዳንዴ ታያለሽ ከስብሰባ ላይ ሁሉ እኮ ወጥተው ያናግሩናል። አሁን ሀዲያ መችልታ ላይ ይሄ ጉባኤ ያው የነሱ ስብሰባ ምናምን ነበር። ከስብሰባ ላይ አይተውን አቋርጠው የመገማገሚያ ምናምን ነገር ላይ ነበሩ። ተነስተው ወጥተው አዎ፣ የዛን ያክል ደግሞ ሲስ በጣም ማለት ማውራት ስላለብን ማለት ነው፣ ማለት ሚዲያውን ሁሉም ስለሚከታተለው ኃላፊውም ማህበረሰቡም ስለሚያዩ ከግንዛቤ አንጻር ነው።
አቶ አብርሃም ከንቲባው።
ሌላ የተለየ ነገር የለም።
Even የያዘውን ወረቀት እንኳን ቁጭ አድርጎ የማያወራን ብዙ አሉ። በቃ እንዴት እንደሚንቁ ብዙዎቹ በጣም ያሳፍራል። እኛ የመንግስት gap filler ነን፣ ያለውን ክፍተት ለመሙላት ነው የምንሄደው እና እንደ ጥሩ አጋጣሚ ወስዶ ምን እንርዳ፣ የእኛን ወገን ነው የምትረዱት ማለት አለባቸው። እኔ አሁን ሌሎች በጎ አድራጎት ድርጅቶች እርዱ የምላችሁ ለምንድን ነው? ሜሪጆይ ሁሉም ማዳረስ ስለማይችል ሌላውንም ደግሞ የሚረዱትን የእነሱንም እንደው እንድደግፉ የምፈልገው ለዚህ ነው። ምክንያቱም የኔን ወገኖች ነው መቄዶንያ የሚረዳው፣ ሙዳይ የምትረዳው የኔን ወገኖች ነው ብዬ ነው የማስበው እኔ።
እውነት ነው። እውነት ነው።
ስለዚህ መንግስት ደግሞ ኃላፊነት ያለበት ትልቁ ኃላፊነት የመንግስት ነው። ስለዚህ መንግስት ቢሮ ስትሄድ ክፍት መሆን አለበት።
እውነት ነው።
በእውነት ነው የምልህ። አሁን ሀዲያ አቶ ማቴዎስን አስበው ወዲያውኑ 1 ሚሊዮን ብር ቃል የገባው። አሁን ወደ አማራው ክልል አጣዬ ስንሄድ ሸዋሮቢት ሰሞኑን ሄደን የሚገርም ነው። ስብሰባቸውን አቋርጠው ነው ለእኛ ወገን መታችሁ ያሉት። ይሄ ሁሉም ጋር መሆን አለበት። ግን አንዳንዱ ጋር ስትሄድ በጣም በጣም ያሳዝናል። እና ይሄ ይታረም በዚህ አጋጣሚ እንላለን።
አዎ፣ በጣም በጣም።
ይጌ በዚህ አጋጣሚ እኔ አንድ ነገር ሁሉ ይልሃለሁ። አሁን በጣም በዚህ አጋጣሚ ለተለዩን ሞዴል ለአበበች ጎበናም ለዘሚ በጣም ነው የማዝነው እና እነሱ ሲሞቱ የተደረገው ነገር ደስ ይላል። መንግስት ያደረገው
የእውቅና ለመስጠት የተደረገው ነገር።
የአስክሬን ሽኘታ፣ የመሸኘቱ ምኑ ምኑ፣ እኔ ጌሱን አልፈልግም።
ሁሌ ትያለሽ። አዎ።
አንድም ሚዲያ አልፈልግም። እኔ ስሞት ጽፌ ያለሁ ማንም እንዲሸኝ አስክሬኔን አልፈልግም።
ኧረ ጠላትሽ።
ለምን መሰለ? ዛሬ ቀጠሮ ስጡን፣ አነጋግሩን፣ የመንግስት ባለስልጣናትን ከከንቲባ ጀምሮ። ዘሚ ስንቴ ጽፋለች። አበበች ጎበና ብር አጣውኑና እዩን ብለው ስንቴ ጽፈዋል። ባካችሁ እርዱኝ ብለው ስንቴ ጠይቀዋል። ስለዚህ ከመሞታቸው በፊት መድረስ ነው እንጂ እኔ ቀና ብዬ ያለው እንዴ አበበች ጎበና ማን እንደሸኛቸው አዩ እንዴ? ዘሚ ዛሬ የጀመረችው ህንፃ እኮ መስራት በቃ መቀጠል እያቃተን ነው። ግን እሷ በጣም እውነቴን ነው የምልህ አልቅሳ ነግራኛለች፣ ገንዘብ እንዴት እናሰባስብ ብላ። እና ይሄንን እንዲረዷት በጣም ብዙ እስከ ከንቲባ ጽሕፈት ቤት ተመላልሳ ተመላልሳ ሳታገኛቸው ሞተች። አሁን ከሞተች በኋላ ግን ያ ሁሉ ግርግር ለዘሚ ምንድን ነው? ራዕይዋን share አድርገው ራዕይዋን ደግፈው ቢሆን አይሻልም እንዴ?
እውነት ነው፣ ምንም ጥያቄ የለውም።
ያ የተሰጠው የሚዲያ coverage ምንድን ነው? ራዕይን share ያላደረገ ሚዲያ ሁሉ ቢዘግብ ሲስተር ዘቢደር ሞተች፣ አስክሬኗ በዚህ ይሸኛል፣ በሙዚቃ ሻማ አብርተ ምናምን ቀና ብዬ አይሃለሁ።
ኧረ ሲስተር ሌላ ነገር እንዴት ያለ ጉድ ነው እንዴ!
መሞት አይቀርም እንሞታለን።
ሻማ መብራት ምናምን እንዳረታይ እንዴት ያለ ጉድ ነው! እሺ።
ለምን መሰለኝ ሀቁን
አይ ነው፣ አይ ገብቶኛል።
እኔ በጣም አንጀቴ ስለሚያር ነው።
ስሜትሽን feel አድርጌዋለሁ።
ስለዚህ ዛሬ አግኙን የምንላቸው ባለስልጣኖች ሳያገኙኝ እኔ ስሞት ግን መጥተው ቁጭ ሊሉ ይችላሉ ጥቁር ለብሰው። እኔ አልፈልግም። ጽፌ ያለው ለቤተሰቦችም ነገር ይጌ እኔማ በሃይማኖቴም ጽፌያለሁ።
እንደዚህ ብለሽ ጽፈሻል ግን ሲስተር?
የቀብር ሀተታውንም ዜና ሁሉ አልፈልግም። Even ቆሞ እንዲያነቡ ስለኔ አልፈልግም። እዛችሁ ውሽቅ እንዲያደርጉኝ ነው የምፈልገው። ምክንያቱም አፈር ነኝና ወደ አፈር መለሳለሁ። እኔ የምፈልገው ላይኛው ቤት ትልቁን ፎቅ ነው። ይሄ ምድሩ ከንቱ እኮ ነው፣ አለፈ በቃ።
እውነት ነው፣ እውነት ነው። አይ ትኩረት
ስለዚህ በዚህ አጋጣሚ አግኝተውን አብረን ብንሰራ በቀጣይ ልልህ ነው። ሰሞኑን መድረክ ላይ ሁሉ አጣው። በአጋጣሚ በጣም ብዙ አድናቂዎች አሉ። ዛሬ ማንን ይዤ እንደመጣ ሁሉ ከአንድ ታዋቂ በአትላንታ የሚሰራ ሰው ሁሉ አምጥቼ ይገረምን ካላየው ብሎ ሆሊውድ የሚሰራ ሰው እንደው በኢትዮጵያ አድናቂው ነኝ። ከመጋረጃው በስተጀርባ ቲያትሩን ሶስት ጊዜ አይቻለሁና አሁን ከይጌ ጋር መስራት አለብኝ ባክሽ ያለበት ብሎ ቀጠሮ አለኝ ስለው ጠብቆ ሊያይ የመጣው ነው እና በጣም ብዙ አድናቂዎች አሉ። ግን ከመድረክ ላይ ጠፋ፣ ከቴሌቪዥን ፕሮግራም። እኔ ሞጋቾችን እንዴት እንደምወድ፣ ያንተ ለእናቴ ያለ ፍቅር፣ እናት ወይዘሮ ፍቅር ትላንተ ያላት ደስ የሚል ስራ ሰርታል። ግን አሁን የት ነህ?
አለው ምን ሲስዬ እንትን ነው እኮ በነገራችን ላይ ታውቂያለሽ፣ እንዳለ ይሄ ቴሌቪዥን ድራማ ምናምን ተጠቅልሎ የት ገባ መሰለሽ? ዲኤስቲቪ ላይ ገባ ይመስለኛል። ማህበረሰቡ ደግሞ ገና ነው፣ ዲኤስቲቪን አልተለማመደውም መሰለኝ፣ ብዙ አይደለም እንጂ።
እኔም የለኝም ለምሳሌ።
ብዙዎቹ። አዎ፣ እኔ አሁን እንግዲህ ሁለት ድራማ አለኝ ዲኤስቲቪ ላይ።
ተከታታይ።
ተከታታይ፣ ግን እኔ ራሴ አሁን እያየሁ አይደለም እና ሰው ለዛ ነው። ቲያትር ደግሞ እንዳልሽው ሀገር ፍቅር በኮሮና ጊዜ ተዘጋ፣ ከመጋረጃው ጀርባ ቲያትርን እየሰራ ከዛ በኋላ ደግሞ በዛው እድሳት ገባ። አሁን 3 ወር ምናምን በኋላ ይከፈታል። አዲስ ቲያትር እየተለማመድን ነው ያለ ነው። ብቸኛው አሁን ያለው ቲያትር ቤት እንግዲህ ብሔራዊ ቲያትር ነው። መዘጋጃም ታድሷል ተባለ። ያው ከከንቲባው ህንፃ ጋር ከመዘጋጃ ቤት ጋር ታድሶ እስካሁን ለቲያትር ቤቱ አላስረከቡም። ሀገር ማን ነው ራስ ቲያትር አሜሪካ ግቢ ይሰራል ተብሎ ቦታ ተመርጦ ቲያትር ቤቱ አልተሰራም። ሀገር ፍቅር እድሳት ላይ ነው ያለው። ከ3 ወር በኋላ ያልቃል። አዲስ ቲያትር ይዘን እንመጣለን። ቴሌቪዥን ድራማ ላይ እንዳልኩሽ አለሁኝ። ጠፋው ነው የሚባለው ትያለሽ።
ጠፋ፣ በጣም ጠፋ። ይጌ እኔ በጣም ራሴ አድናቂ ነኝ። በእውነት ነው የምልህ፣ በጣም ነው የማደንቅ።
ተጨማሪ ስራዎች ይልቅ አሁን እንደዚህ ለምሳሌ አሁን ፕሮግራሞች የመስራት ፍላጎት አለኝ።
እሱ ልጠይቅ
ሬዲዮ ላይ የመስራት ፍላጎት አለኝ፣ ግን ሰነፍ ነኝ። ይሄ ይዞ ከኋላ እንዲህ እየገፋ የሚወስድሽ ሰው አለ አይደል? እንደዛ አይነት የምፈልግ ሰው ብድግ ብዬ ቀጥ ብዬ ቆሜ በራሴ እሱ ላይ ትንሽ ችግር አለብኝ። ለዛ ነው
ደግሞ ጋዜጠኛም ሆነ ብትቀጥልም በጣም ጥሩ ነው። ይሄን ላይ ፕሮግራምህን አየው ነበር። በጣም ጥሩ ነው። እዛም ላይ የጀመርከው ጨዋታ ከይገረም ጋር በጣም ጥሩ ነበር።
ጨዋታ ከይገረም ጋር።
ብዙ ጊዜ እነኚህ ተጽዕኖ ፈጣሪዎች celebrities እንዲህ አይነት talk show ይጀምራሉ፣ ግን ይታያል፣ ይጠፋል። ስለዚህ ለምንድን ነው ያንተ የተቋረጠው?
እንትን ነው እኮ ኤኔን ላይ እንኳን ያው ቻናሉ ከመዘጋቱ ጋር ተያይዞ ነው ያቆም ነው። የራሱ የቻናሉ እንትን produce የሚያደርገው ራሱ ስለሆነ፣ ግን ፕሮግራሞች ብዙ ጊዜ ከአቅም ጋር ይገናኛሉ። ምንም ጥያቄ የለውም። ስፖንሰር የሚያደርግሽና ገንዘብ የሚደግፍሽ አካል ከሌለ በስተቀረ፣ አሁን ለምሳሌ እዚህ ቁጭ ብለን እኔና አንቺ ስንወያይ ከጀርባችን ካሜራማኖቹ፣ የ light ባለሙያዎቹ፣ የድምፅ ባለሙያዎቹ ምናምን አሉ። የሁሉ crew፣ ዳይሬክተር፣ ብዙ ብዙ crew ዎች አሉ። እነዚህ ሁሉ የኔና አንቺ ጨዋታ ብቻ አይደለም ቴሌቪዥኑ ላይ input፣ ከዛ ከጀርባ ያሉ ብዙ ወጪዎች አሉ እና ከዛ አንጻር እንግዲህ አቅማችን የጎለበተ ቀን ሀሳባችንን እንሸጥ ይሆናል። ድንገት ሀሳብን መሸጥ ላይ ጎበዝ፣ አንዳንዴ አቅምም ባይኖር ሀሳብን መሸጥ ይቻላል። ሀሳብን መሸጥ ላይ ጎበዝ አይደለሁም። ስለዚህ በሆነ በአንድም በሌላም ምክንያት አቅም የደረጀ ጊዜ እንግዲህ ሀሳቤን መሸጥ ጀምራለሁ ብዬ አስባለሁኝ።
እኔ እንደው አሁን አሁን እንደው ተሻለ ልበል። እኔ ብዙ ጊዜ ኪነ ጥበብ እንድታድግ እንደው ጥረት የሚያደርግ ክፍል አለ ብለህ ታስባለህ? ከመንግስትም ይሁን አሁን እንዲህ ይዛችሁ ስትሄዱ ስፖንሰር ማግኘቱ ከባለ ሀብቱም ይሁን፣ እኔ አሁን ትልቁ እዛ ጋር ችግር ያለ ይመስለኛል። ኪነ ጥበብ ለአንድ ሀገር እድገት ምንም ጥርጥር የለውም። አሜሪካን ካሳደጉት አንዱ ትልቁ ቦታ የሚሰጠው ኪነ ጥበብ ነው።
እውነት ነው።
ግን አገራችን ላይ እንዲህ ወቅታዊ ጉዳይ ሲኖር፣ ረሃብ ሲኖር ብቻ ሳይሆን ወጣትን ከማጎልበት፣ የቤተሰብን ፍቅር ከማሳየት፣ የተለያየ ነገር በድራማ ማህበረሰቡን በቲያትሩ በፊልሙ ኪነ ጥበብ ትልቅ ሚና መጫወት ትችላለች። ግን ይሄንን ለማሳደግ እንደው እንደ ትልቅ ባጀት ተመድቦ ይሄ ነገር መሰራት አለበት ተብሎ እንደ motivate የሚያደርግ ነገር አለ ብለህ ታስባለህ?
አይ sis፣ ቆንጆ ጥያቄ ነው ያመጣሽው። በጣም አስቸጋሪ ነው እንዳልሽው ነው። የኪነ ጥበቡም ይሁን የኪነ ጥበብ ባለሙያው እንደ ሀገር በቃ ተጽዕኖ ፈጣሪ ነው ተብሎ ይታሰባል። ስለዚህ እንደ መንግስት ተቋም እንኳን ብትወስጂ የሚፈልጉት ነገር ላይ በማሰለፍ ከፊት እንድትቀድሚ በማድረግ ለበሽታው ይሁን ለጦርነቱ ይሁን ለተለያዩ ችግሮች ይሁን ምናምን መሪ በመሆን ሀሳቡን በደስታም በሀዘንም በችግር በየትኛውም situation ሙያተኛው ተሰላፊ ነው። ሙያውም ጭምር ቀስቃሽ ነው፣ አነሳሽ ነው። ነገር ግን መለስ ስትይ እንግዲህ ከተሾሙ ጀምሮ ጠቅላይ ሚኒስቴሩም የመጀመሪያ ጊዜ ሰብስበውን ይሄንን አሁን ያልሽውን ቃል ነው፣ ኪነ ጥበብ ምን ያህል powerful እንደሆነ፣ ምን ያህል ስራ እንደሚሰራ ምናምን ምናምን ነገሮች እንደዚህ አይነት ሀሳቦች ተነስተዋል። ከማገዝ አንጻር ግን የለም። ሙያውንም ከማገዝ የኪነ ጥበብ ባለሙያውን እንዳልኩሽ ለምሳሌ ብዙ ስራዎችን የምትሰሪው በበጎ አድራጎት ነው። ስትሄጂ አሁን ለምሳሌ ሀገርን የሚጠቅም ስለምሳሌ ለአባይ ግድብ አሁን ነው እንጂ የቀረው 4-5 ዓመታት ፕሮግራሞች በተከበሩ ቁጥር ገንዘብ የሚገኝበትን መንገድ በየስቴዲየሙ በየምናምን ምናምን ስታደርጊ እንደ ሀገር ይመለከተኛል ብለሽ ኃላፊነት ስላለብሽ ነው። ምክንያቱም አሻራው ያንቺ ነው፣ የማንም አይደለም። ግድቡ 200 ዓመት ይኖራል ሲባል እኛ ራሱ አንኖርም። ልጆቻችን ነው፣ ልጆቻችን ማለት ሁሉም ያልፋል፣ መንግስትም ያልፋል፣ እኛም እናልፋለን። ስለዚህ ለትውልድ እንደዛ ሲሆን ኪነ ጥበቡንና ሙያተኛውን ለምሳሌ ይህን ሁሉ ነገር እያደረግሽ የሆነ ፕሮጀክት ይዘሽ ስትሄጂ ግን ፈቃደኞች አይደሉም። የመደገፍ ነገር፣ የማገዝ ነገር። ሌላው ተይውና አሁን ባህልና ቱሪዝም የሚባል ቢሮ አለ። አሁን የሌሎች ሀገር ምን አለበት በአመት አንድ ጊዜ አንድ ፊልም ቢሰራ። ለምሳሌ መዓት ታሪክ ያለን ህዝቦች ነን። የትኛውም ክልል ብትሄጂ እኔ አፋር ሄጄ ግርም ብሎኝ ያለው story ዝም ብለሽ መዘሽ አንዱን ታሪክ በጣም ትልቅ ገራሚ ፊልም መስራት ትችያለሽ። የአቅም ጉዳይ ነው። ሁልጊዜ ፊልሞች አዲስ አበባ ላይ ለምንድን ነው የሚያጠነጥኑት? ከካፌ ካፌ፣ ከሶፋ ሶፋ፣ ከቤት ቤት ለምንድን ነው? ባጀት ነው። ደብረ ዘይት ሄዶ ለመቅረጽ ትራንስፖርቱ ምናምኑ፣ ሆቴሉ ምናምን ብዙ ነገር ያስፈልጋል። አይችልም። ወጥተሽ እንኳን አፋር ምናምን ርቀሽ ሄደሽ አይደለም። ስለዚህ በእንዲህ አይነት መልኩ ተናቦ ቢሰራ አንደኛ የእውነት መሰራት ያለባቸው ማህበረሰቡ ጋር መድረስ ያለባቸው ኮንክሪት የሆኑ ስራዎች ማቅረብ ይቻላል። ሁለተኛ ሙያተኛው መጠቀም ይችላል። ስለዚህ አብሮ ማደግ ይቻላል ማለት ነው። እንደሱ አይነት አሰራሮች የሉ። ሲፈልጉሽ ብቻ መጠቀም፣ ሙያውን ሲፈልግ ምን አለበት ጀምሬልሻለሁ። ባህልና ቱሪዝም በአመት አንዴ አንድ story መርጦ አወዳድሮ cast ተደርጎ ፊልም ለምን አይሰራም? በአመት አንድ ፊልም የሆነ ሚሊዮን ብር በጅቶ ቢሰራ ምን አለበት? አይሰራም።
በዚህ አጋጣሚ ይሄንን ፕሮግራም የምትከታተሉ የመንግስት ባለስልጣንም ካላችሁ እንግዲህ ይሄ ኪነ ጥበቡን ማሳደግ አለብን። ምንም ጥርጥር የለም። ለአንድ አገር እድገት በጣም ይጠቅማሉ። በተለይ በተለይ ደግሞ አሁን የኮሮና ወቅታዊ ጉዳይ የኪነ ጥበቡን ነገር ገሎታል። እንደ ግልም ቢሆን ብዙዎችን ስለምናገኝ ተወዛዋዡም፣ ተዋናዩም፣ ድምፃዊውም በጣም ተጎድተዋል እና እኔ ባህልና ቱሪዝም ይሄንን ቆም ብሎ ቢያስብና ባጀት በጅቶ ሀገር ላይ በጣም መስራት ይችላሉ። ብዙ መስራት የሚችሉ ስለሆነ ይህንን ባህልና ቱሪዝም ቢያስብበት በጣም በጣም እንደው አደራ እላለሁ። ይጌ ሌላው የምጠይቅ ነገር እንደው አርቲስት ባትሆን ምን ትሆን ነበር? ምን ሌላ ስራ ትሰራለህ?
ምንም እኔ
ጎን ለጎንስ ምን አስበሃል?
ለምንም የተፈጠርኩ አይደለሁም። በነገራችን ላይ ታውቂያለሽ እንዳልኩ ያው ታውቂያለሽ sis፣ ከቤተክርስቲያን ውስጥ ነበርኩኝ ሰንበት ትምህርት ቤት ውስጥ። ከዛ ነው ቀጥታ ወደ art ኡ የመጣሁትኝ። ያው ያንን የመድረክ ልምድ ይዤ ነው ወደዚህ የመጣሁትኝ እና ሌላም ልጅ ሆኜ ቤተክርስቲያን ውስጥ በቃ ዘምር ነበረ። ሌላ የተለየ ዘማሪ የመሆን ህልም ነበረኝ። ለጊዜ የቆየና በአንድም በሌላም ምክንያት ነው ያኔ ያ እዛ ዘመን ላይ የተጨናገፈው። ስለዚህ ይሄ ተዋናይ ባልሆን ኖሮ በእርግጠኝነት የምነግርሽ ነገር በቃ በአገልግሎት ነበረ ልጸናና ልቆይ የምችለው ብዬ አስባለሁ። ሌላ የተለየ የማስበው እንትንም አይደለሁኝም። በነገራችን ላይ በቃ 12ኛ ክፍል ጨረስኩኝ። በቃ ይሄ ነው ህይወቴ፣ ሌላ ህይወት የለኝም። ማለት የሞከርኩት ነገር የለም። ይሄ ነው የኔ እንትን፣ ይሄ ነው የኔ በቃ ይሄ ብቻ ነው ጸጋዬ። በነገራችን ላይ ቤትም የመጨረሻ ልጅ ስለሆንኩኝ ሰነፍም ልጅ ሆኜ ነው ያደግኩት ይመስለኛል። ማለት እህቶቼ፣ ወንድሜ፣ እናቴ ምናምን ተቀባብለው ምናምን አይችልም እሱ እኮ ምናምን ተብዬ ምናምን ነው ያደግኩትና አለ አይደል ሌላ ይሄ ስራ አይገርምሽም? የለም ውስጤ የለም። ድንገት ተቀራራቢ ስለሆኑ አሁን ቅድም ያልኩሽ ፍላጎቴን host የማድረግ እንዳልሽው ልጅ ሆኜ ጋዜጠኛ ሆኖ በተለይ ዜና አንባቢ የመሆን ምናምን
የሰጠ ነው ድምጽ የሰጠ ነው።
አንዳንድ ሰዎች ነገር እንዲደገምላቸው ሲፈልጉ ያለሽ እና እንደሱ ነበር የማስበው እንጂ የተለየ ነገር የለውም። እንዳልኩሽ አገልጋይ ሆኜ ነበር የምቀረው።
ጽዮንን ባለቤትን ያገኘሃት ቤተ ክርስቲያን ስታገለግል ነው? እንዴት ነበረ? ረሳሁት።
ኧረ ተይ sis፣ ግን የምትደልችው ነገር አለሽ። በጣም ብዙ ነገር ስለሚታጨቅ የሆነ ታሪካችንንማ delete
እሺ፣ እንደው እስቲ share
አይ፣ በፊልም ስራ ላይ ነው ያገኘኋት ባለቤቴን። በእርግጥ ተዋናይ አይደለችም፣ ፍላጎት የላትም። እንደው እዛች ፊልም ላይ ብቻ እንደው እንድትተውን ተጋብዛ ሳያት እንደው ቀልቤ አረፈባት እና ከፊልሙ በሰዓቱ ከፊልሙ ምንም ያተረፍኩት ነገር ባይኖርም ሚስቴን አትርፌ ይኸው ወደ ቤቴ ገብቼ በረከቴን ይዤ በልጆች ተባርኬ አለሁ እልሻለሁ sister ዬ።
ስንት ልጆች አሉ?
እግዚአብሔር ይመስገን አንድ አራት አለ ከጎረምሳው ጨምሮ።
ይገኝ ቤቱ ስናየው ምን አይነት ባል ነው?
ይኸው ነኝ ማለት ይኸው ነኝ፣ ይኸው ነኝ። እንዴት ነው? ይኸው ነኝ፣ ይኸው ነኝ ማለት እንትን ነኝ፣ ነፃ ነኝ። ግን ይሄ ልጆቼ ላይ መሰረታዊ ነገሮች ይሟላሉ ምናምን ነገር፣ ልጅ እንደ ልጅ ማደግ አለበት። ስለዚህ የሆነ ህግ ደንብ አለን ቤታችን ውስጥ። በተረፈ ነፃ ነን። ልጆች እንደ ልጆች ያድጋሉ። ከሚስቴ ጋር ያለን ነገር ግን ይሄ traditional ኑሮ ነው የምንኖረው። ይሄ በባልና በሚስት መካከል ያለው መግባባት፣ መከባበር ምናምን ድንበር እንዳለ ማለት እሱን አንጥስም። የእውነት እንደ አባወራ ቤቴ እከበራለሁ፣ ሚስቴንም በሚገባት ልክ አከብራለሁ። እንዳልኩሽ ልጆቼም ይፈሩኛል፣ ይወዱኛል፣ ያከብሩኛል። ስለዚህ በዛ መልኩ ተደማምጠን እንኖራለን። አሁን የመጣችው ነች ትንሽ ያልቻልኳት።
ቅመም።
ትንሽ እድሜ እየጨመረ ሲሄድ ነው መሰለኝ እዚህ ነኝ ስትያት እዛ ነኝ ስትያት በቃ አልቻልኳትም። የነዛ ቁጣ ይፈራሉ ስትይ ምናምን፣ እችኛዋ የመጨረሻዋ እንዲሁ
የመጨረሻ ልጅ እኮ ግን ትጨምራለህ እንጂ ገና የመጨረሻ ነው እንደ አራተኛ ገና ትጨምራለህ እንጂ።
ሜሪጆ ይመጣሉ። እንግዲህ ያለ ሰብሰብ እስቲ ምን ይታወቃል? ታሪክ ቀያሪው አምላክ እንግዲህ ከቀየረው እኔ ልጅ እወዳለሁ። ኑሮ እንደዚህ ጉሮሮዬን ባያንቀኝ በወልድ ውይ ልጅ ደስ ይላል እኮ፣ ልጅ ጸጋ ነው በረከት ነው እና ቢሆን ደስ ይለኛል።
ትጨምር ነበር።
ግን እንዲህ የሚያንቅሽ ነገር አለ ይዞ የሚያስቀርሽ። እሱን እስቲ እንደው በጠበልም በምንም አስለቅቄ
ከዛ አንድ ሶስት ትጨምራለህ።
ከተሳካ አዎ
ይሄ የመጨረሻ ጥያቄ፣ እስቲ እንደው ገጠመኝ የማትረሳው ነገር፣ አንድ የሚያሳዝንና አንድ የሚያስደስትህን ነገር ንገረን እና እናጠቃለን።
የሚያሳዝን ገጠመኝ እንግዲህ አላቅም። እንግዲህ ተደጋጋሚ ጊዜ አውርቼው ከሆነ አላውቅም። እንደዚህ አንዴ ቀረጻ ላይ ነው እና ቤተ ክርስቲያን ውስጥ ነው የምንቀርጸው። 35 ሚሊ ሜትር ፊልም ነው፣ ከግሩሜ ጋር ነው የሰራ ነው፣ ግሩሜ ኤርሚያስ ጋር። እና character ኡ ይሞታል የኔ character እና በመስታወት ሳጥን ምናምን ነገር ተንትን ብሎ ይቀበራል። እና ሊቀበር ሲል ማለት ነጮች ናቸው፣ ስለዚህ tradition ኑን አያውቁም የኛን ነገርና ሳጥን ውስጥ ሆኜ ትዝ አለኝ። ግን እኮ ካህን መኖር አለበት እዚህ ጋር፣ ጸሎት ስርዓት መደረግ አለበት። አረ ዝም ብሎ አይቀበርም አይደል? ዝም ብሎ ስለማይቀበር ምናምን ብዬ ነገርኳቸው። እና የአጋጣሚ እዛ ቤተክርስቲያን አካባቢ ስለሆነ ካህኖች ተገኙ። ከዛ መጡ። እንዴ የሚባልማ ነገር የለም፣ ንስሐ አባት የለውም እንዴ? በንስሐ አባት ነው ጸሎት የሚደረገው ምናምን። አይ እንደዚህ ድንገት ነው ምናምን፣ እንደዚህ እኮ ነው በቃ እንዲህ ስርዓት አውርተዋቸዋል ቀረጻ መሆኑን። እሳቸው ሞት የሚለውን ነገር ብቻ ነው የያዙት። ከዛ በኋላ እንደው በመከራ በቃ በመከራ እሺ ብለው ጸሎተ ፍትሐት እንደ ጸሎት አለ ብቻ ጸሎት እያደረጉ ነው እያደረጉ የሆነ ሰዓት ላይ cut ሲባልና ቆይ አባታችን ከዚህ ጋር እንደገና ይድገሙት ነው። እኔ ጌታ ጸሎት አይደገምም፣ ጸሎት እንደ የምን ድገሙ ነው አልኩኝ እኮ ተጸልይ ምናምን። አይ አይደለም እንደዚህ እንደገና ተለምነው ምናምን ይላሉ ማለት ነው፣ ይጸልያሉ። ከዛ መጨረሻ አለቀና cut ሲባል ሳጥኑን ከፍቼ ምናምን ስል በስመ አብ ወልድ መንፈስ ቅዱስ አለ። በህይወት ያለ ሰው ነው እንደ ስታስፈቱ አላይና ጥለው እንዴት አቋርጠው እንደሄዱ አልረሳውም። ይሄን አስታውሳለሁ። በነገራችን ላይ sister ግን እቤት ግን እንደ ሚስት ጊዜ ያለሽ ግን እኔ አሁን ሁሌ እንግዲህ እኛንም ታንከራትችናለሽ በየክልሉ፣ አንቺ ደግሞ የባሰ ነው። አሁን ለምሳሌ ከሀዲያ እንደተመለስን በንጋታው ቤንች ነው የሄድሽው?
ሚዛን ተፈሪ።
ለሳምንት ነው ለ15 ቀን?
ለሳምንት ሄድኩ።
እቤት አሁን እንግዲህ
አሁና ደግሞ ሀረር፣ ከሀረር ደግሞ አጣዬ።
ያ ጨመርሽበት ጨረሻሻችሁ። እሺ፣ በዚህ situation ግን አሁን ባለቤትሽ ይሄንን ነገር እንዴት ይረዳዋል? እቤትስ ጊዜ ያለሽ ወይ እንደ ሚስት? አሁን ቅድም ብያለሁ ሚስቴ ምናምን ምናምን ብያለሁ እና sister በዚህ busy ነቷ ሚስት መሆን ትችላለች?
አልችልም።
እንዴት?
ለምን መሰለኝ በማግስቱ አሁን ሆሳና ሄዳለሁ፣ አርባ ምንጭ ሄዳለሁ፣ ብዙ ፕሮግራም አሁን ተይዞልኛል፣ ሄዳለሁ።
አውቃለሁ።
እንግዳ ያደርጉልኛል። ማታ አመሻለሁ። አይደለም ለባለቤቴ ሰርቼ ላበላ፣ እኔ የቀረበውንም ሳልበላ ተኛለሁ አንዳንዴ።
አይ ነው።
ስለዚህ እኔም ባለቤትም ቤት ውስጥ አንድ ነን።
ምን feel ያደርጋል ግን?
ምሳ አለ ብለን ጠይቀን ነው፣ እራት አለ ብለን ጠይቀን እኩል ነው የምንበላው።
አቤት።
ስለዚህ እኔ announce አድርጌያለሁ። እኔ ጥሩ ሚስት አይደለሁም፣ ጥሩ እናት አይደለሁም። ይሄን አውቃችሁ ብያለሁኝ። አውቀው ተቀብለው።
ልጆችሽና ባለቤትሽ ግን ምንድን ነው ፊልም ምን ይሰማቸዋል? ማለት የምትሰሪው ነገር ለሀገር ነው፣ ግን ደግሞ እቤት ውስጥ ደግሞ የሚጎድል ነገር አለ።
በጣም ይጌ እኔ በልጆች ራሱ በጣም አዝናለሁ። አብዬን የመጀመሪያ ልጄን ስወልድ 10 ቀን ነው የተኛሁት።
በስመ
ከዛ ለሞግዚት እዚህ ተሰጠው፣ ሞግዚት አሳደገው። እህቶቼ ልጆች በጣም በጣም ወዳቸዋሉ። እነሱ አሳደጉ። እግዚአብሔር አይጣላም፣ ያዘጋጃል። እና በጣም የሚገርም እስከ ዛሬ በጣም መወዳቸው ሰዎችን ጌታ ያዘጋጅልኛል። ቤቴ በቃ እንደ እህት እንደ እናት እማ ብለው take care የሚያደርጉ እና አቢን ወንድ ልጄን በ10 ቀን ነው። ሴቷን ልጄ አንድ ቀን አልተኛው። ምክንያቱም ከ World Bank ትልቅ እንግዳ ይመጣል። ስለዚህ መበርታት አለብኝ ብዬ አልተኛሁም። በርትቼ ደግሞ እሷን መተዋወቅ ማወቅ አለብኝ ስላለ በርትቼ ወገቤን አስሬ ሳልተኛ በ10ኛው ቀን ወጣው። በዛው ቀረው። በወሩ ኬንያ ሄድኩኝ። በዛው ምናምን ምናምን ቀረ፣ አልታረስኩም። እህቶቼ ሊያርሱኝ ይመጡና እዚህ ቤት አራስ የለም እግዜር ይስጥልን ብለው ይመለሳሉ። እሱ ብቻ አይደለም፣ ይሄ ማጠብ ማጥባት ምናምን አላውቀው። ይሄን ተው የራሴን ተውና ልጆቼ ከኔ የሚገባቸውን ፍቅር አላገኙም።
አይ ነው።
እኔ አንድ ቀን የልጄን ገላ አጥቤ አላውቅም ብል ይደንቃል አይደል? እናት ነኝ። እውነቴን ነው፣ ያውቁታል። ለዚህ ነው ልጆቼን ይቅርታ የጠየቅኩት። አንዳንዴ በጣም አሁን ካደጉ በኋላ መፈለግ ጀመሩ እና አንድ ቀን ከአባቷ ጋር walk ስታደርግ እና ባልና ሚስት ሆኖ አትክልት ይኮተኩታሉ እና ቀና ብላ ስድስተኛ ክፍል ደርሳ ነው እንግዲህ፣ እማ ምን አለበት እንዲህ ቤት ውስጥ ብትሰራ እና ባያት እንዲህ ብትሰራ ስትለው ሄደሽ እስቲ ጠይቂያት ይላታል። Walk አድርገው ሲመለሱ እማ ለምንድን ነው ግን አንቺ እኛን cook አድርገሽ ማታበዩ አለች። እኔ እኮ ሙቴ በጣም ይደክመኛል ስል ለምን እኛ ፊልም ላይ የምናያት እናት እንኳን ልጆቿን cook አድርጋ ታበላለች።
የሚያዩትን ነው። አዎ።
ሁሌ አምጡላቸው ሰርታችኋል እያልሽ ነው። ስለዚህ እኔ አንድ ቀን ሽሮ ሰርተሽ እንኳን ማየት ፈልጋለሁ አለች። በጣም ደነገጥኩ፣ አዘንኩም። ስለዚህ እሺ አመት በዓል ሲመጣ ሰርቻ አበላሻለሁ። Field ወጣ ነበር። በአጋጣሚ ገና ነው መሰለኝ ስመለስ ዶሮ ሰርቻ አበላሻለሁ አልኳት። ከዛም በሱ የተነሳ በዓለት መግባት ጀመርኩ፣ ደስ እንዲላቸው ማለት ነው። ሌላው ወንድ ልጄ በቃ ሁል ጊዜ ቆይ አንዴ ላናግር ሲል ቆይ ይሄን አንዴ ልመልስ እልና ከቤትም ስገባ social media ው ላይ ነኝ። ቆይ አንድ አብዬ አንተ እኮ እዚህ ሰው አለ፣ አባት አለ፣ አክስት አለ፣ እዚህ ጋር እኮ አንድ ዳቦ ለሚያበላ ሰው ነው መልስ የምሰጠው እለዋለሁ። ስልችት ብሎ ትቶት ይሄዳል፣ ክፍሉ ይገባል። መጨረሻም አንቺ እኮ በጣም ጥሩ እናት ነበርሽ፣ ግን ቢሮ ስራ ታበዣለሽ፣ ቤት ስትመጪ ደግሞ ኢንተርኔት ላይ ነሽ እና እማ እሱን አስተካክይ አለኝ።
በጣም ከባድ ነው።
ስለዚህ መጨረሻ ላይ ልጆችን በቃ በጣም ወዳችኋለሁ፣ ግን እኔ ደግሞ እናት አባት ለሌላቸው ስለምሮጥ እኔ ጥሩ እናት አይደለሁም፣ ግን ባለው መጠን የምትፈልጉትን ለማሟላት ዝግጁ ነኝ አልኩኝ። ባለቤቴንም ጥሩ ሚስት
ከተጣልተሽ አያጋጭችሁ ከባለቤትሽ ጋር ግን እንደው?
ልጆቹ?
ባለቤትሽ፣ ልጆችንም አወራሽን፣ አያጋጫችሁም? እንደዚህ ጥለሽኝ እየሄድሽ ብቻዬን እየሆንኩ ምናምን።
አዎ ያጋጫል። እንደገና በተለይ ቤት ውስጥ ምግብ ሳይመቸው ሲቀር ምናምን ይናገረኛል። ግን ያው
ምን ታደርገዋለህ? አስቸጋሪ እኮ ነው።
ምንም ማድረግ
በነገራችን ላይ አንድ የምወድልሽ ነገር አለ። እኔ ስራ ስሰራ እግዚአብሔር የኔን ስራ ይሰራል የምትዩ ነገር አለ። ልጆቹ አሁን በምን ሁኔታ ላይ ነው ያሉት?
ጌታ ታላቅ ነው። እውነቴን ነው የምልህ እና ብዙ ጊዜ አንደኛ እምልህ ልጆቹን ብዙ ከኔ expect እንዳያደርጉ እግዚአብሔር ይመስገን መንፈሳዊ ሕይወታቸውን ከ3 ዓመት ጀምሮ ቅዱስ ባርከን እያሉ እንዲያድጉና ያለው እንዲቀበሉ፣ ቆሎም ቢሰጧቸው ቆሎ በልተው ጎመንም ብትሆን ያለችው ነገር እንዲበሉ፣ በቃ ያለውን ነገር ተቀብላችሁ እደጉ የሚል ተምሮ ነው ያደጉት። እና ልጄ ሁሌ ሲጸልይ ጸሎት የሚመራው እሱ ነው ቤት ውስጥ እንግዲህ ከ9ኛ ክፍል ጀምሮ። እና ለካ እሱ እኔ እዚህ አልማርም ገባ፣ ከኔም ብዙ ነገር የሚያጠብቀውን አላገኘም መሰለኝና እኔ scholarship ጠይቄ እሄዳለሁ ብሎ ብቻውን ጥረት አድርጎ scholarship አገኘ። እና ሲያገኝ ትምህርት ቤቶቹን አስመረጠኝ። ሲያስመርጥ Eastern Mennonite Mission ሳየው የካቶሊክ እንትን ነው፣ Bible ትምህርት ሁሉ አለው።
በጣም ከባድ ነው። ብዙ ዘመድ የለኝም አሜሪካ ሀገር፣ ልጄ እኔን እዚህ አላገኘም። እንደገና ደግሞ ሰው ሀገር ሄዶ ብዬ አብዬ እዚህ ተማር፣ Bible ትምህርት አለው፣ at least እዚህ የምታደርገውን ጸሎት እዛ ስለሚቀጥል ብዬ cosign የማላውቃት ሰው አቡነ ገብረ መንፈስ ቅዱስ የተገናኘን ያገናኙን መንፈሳዊ ሰው cosign ፈርማለት ብድር እንዲ ዋሶና ልጅ አሁን Eastern Mennonite medicine እየተማረ ሶስተኛ ዓመት ዩኒቨርሲቲ ነው።
እሰይ፣ በጣም ደስ ይላል። ሴቷ?
ሴቷ ደግሞ ያው ቤት ውስጥ እኔ የለሁም ሰለቻት ከሰራተኛ ጋር፣ ባለቤቴም ጠዋት ወጥቶ ማታ ነው የሚገባት። በቃ ማልቀስ ነው፣ እኔ ወንድሜ ጋር ሄዳለሁ አለች። ይሄንን የሰሙ በጣም በጣም በዚህ አጋጣሚ አመሰግናለሁ። አቶ ሄኖክ ተስፋዬ የ U Street Parking owner አንድ ቀን መጥቶ ሲያየኝ ጠውልጌ በዚህ ላይ አሞኝ ነበር ታውቃለህ፣ ጉበቴን አሞኝ በጣም መጥፎ ሁኔታ ላይ ሆኜ ያገኘኝና በጣም ተጎዳሽ እባክህ እኔ አንድ የኔ በሽታ እንደገና ቤት ውስጥ ደግሞ ልጄ እንዲህ ታስቸግረኛለች ስል እንዲህ አንቺ ለሰው እንዲህ እየኖርሽ ልጅሽንማ እኔ ማስተማር አለብኝ ብለው እሷም ደግሞ እንዲሁ የካቶሊክ ትምህርት ቤት እዛ 12ኛ ክፍል ገብታለች። ዘንድሮ ትጨርሳለች።
ደስ ይላል። በጣም ደስ ይላል።
ጌታ ይከፍልሃል። ሁሌም ስሰጥ የምቀበለዋል ማለት እኔ ለድሃው ለጦም አዳሪዎች ስሮጥ እግዚአብሔር የኔን ልጆች take care አደረገና ደግሞ እስቲ እሷ ሌላውን ሩጫ ትሩጥ ብሎ ልጆቹ ደግሞ በየቦታው ይኸው
እውነት ነው። እውነት ነው፣ እውነት ነው። አይ በጣም ደስ ይላል። በዚህ አጋጣሚ ግን ልጆቹ ያው መቼም ተግባብታችሁ ምናምን ጨርሳችሁታል። ሀሳብሽን አላማሽን አይ ነው ዛሬ ላይ ስላደጉ በጣም ይረዱታል። ግን በዚህ አጋጣሚ በጣም የምንወዳት እኛ ሳንሆን የኢትዮጵያ ሕዝብ የሚወዳት የእናንተ ብቻ ሳትሆን የበርካታ ሺዎች እናት ነችና ሁሌ ልትኮሩ ይገባል። ያጣችሁት ጊዜ በራሱ pain ቢኖረውም በራሱ ችግር ቢኖረውም ግን እንደ ሀገር ትልቅ አስተዋጽኦ ማድረግ የቻለች፣ ትልቅ ተጽዕኖ መፍጠር የቻለች የሺዎች እናት ስለሆነች እናታችሁ ልትኮሩ ይገባል። እንግዲህ አንዳንዴ በመቦዘንም እንደው በመዝረክረክም እንደው በግል ፍላጎትም እኮ ልጆች ይተዋሉ። ግን ይሄ በዓላማ በምክንያት ስለሆነ ባለቤትሽም አይ ነው የሚረዳ ሰው ነው። በዚህ አጋጣሚ እንደውም እኮ አንቺ እኮ በነገራችን ላይ በግል እንኳን የሰራችሁትን ቤት እኮ ማለት ነው ለልጆቹ እንዳይደርስ።
በዚህ አጋጣሚ እውነቴን ነው የምልህ ባለቤቴንም በጣም ላመሰግን የምፈልገው፣ ልጆቼንም በጣም ላመሰግን የምፈልገው፣ ብዙ ጊዜ ፊልም እያየው ሳለቅስ ምን ስል የልጆቹ ቤት ውስጥ ደግሞ አሳዳጊ ያላቸው ብዙ ነገር ተሟልቶላቸው ስለማይ በጣም አንድ ቀን መጣልኛ ይህን ቤት አይወርሱም ብዬ ባለቤቴን ሳማክረው እሺ አለኝ። ከዛ ልጆቹ ገና በ2001 ነው የተፈራረምነው እና በቃ ቤቱን ልጆቹ እንደማይወርሱ፣ ከአንድ ሻንጣ ልብስ በላይ ቤት ውስጥ መያዝ እንደሌለባቸው፣ donate ማድረግ እንዳለባቸው እና አለች ሻንጣዋ ስትሞላ መርጦ መርጦ የሚያስቀምጡባትም። ይሄ በጣም የሚገርም እዚህ አይደለም ሄደውም እማ ሻንጣችን ሞልቶ እኮ donate አደረግን። ሁለቱም ልጆች በቅርብ ሲያወሩ ነበር እና ያቺ ሻንጣ ስትሞላ እኮ donate እናደርጋለን፣ እዚህም ልብስ ይቀበላሉ አሉ። ስለዚህ ይሄንን ልጆቻችን ማስተማር አለብን። ቤት እናውርስ አትፈርሙልን ስንል እሺ ነው ያሉት። እማ እኛ ኧረ አንቺ ኖረሽ ደግሞ እኛ ሰርተን ባየሻል። ሁሌ ጠይቃቸዋለሁ ሀሳባቸው እንዳይቀይሩ። እሙቲ ይሄ ቤት የማን ነው? የህፃናትና የአረጋውያን እናንተ ስትሞቱ ይላሉ። አብዬ ይሄ ቤት የማን ነው? እናንተ ስትሞቱ የህፃናትና አረጋውያን። እያደገ እየጎረመሰ ሲመጣ 11ኛ ክፍል ጠየኩት። አቢኪያ ይሄ ቤት የማን ቤት ነው ስል ከት ብሎ ሳቀ። እማ የህፃናትና የአረጋውያን፣ አንቺ ኑሪ እንጂ እኔ ስራ ይዤ ቤት ሰርቼ donate አድርጌ ታያለሽ፣ እኛ ይሄን ቤት አንፈልግም አለ።
እሰይ፣ ደስ ይላል።
ልክ ሊሄድ ሲል እንደገና ውል አደስኩና አስፈረምናቸው። የንስሐ አባታችንን ጠርተን ባለቤቴን አማክሬው እኚህ ልጆች Serious አድርጌ እኚህ ልጆች እያደጉ ነው፣ ይሄንን እናድስ ብዬው እሺ አለኝ፣ ፈረመ።
Serious አድርገሽው ማለት ነው።
እውነቴን ነው የምልህ ባለቤቴ በጣም ደግ ነው። መኪና የለውም። ቤቱን ሸጠን እኮ መኪና እንግዛ ቢል መብቱ ነው። ስለዚህ ይሄን ያህል እኔ የሜርጆ መኪና ነው የምነዳው፣ የለኝም። ታውቀዋለህ ሁሉን ነገር እና በዚህ ደረጃ ነው ማለት ይችል ነበር። ግን እግዚአብሔር የራሱ መንገድ ስላለው ምሳሌ ሆኖ ልጆቹም ደግሞ እችን ቤት ብቻ ራዕይ አድርገው እንዳይኖሩ ትልቅ ለአገርም ለራሳቸውም እንዲያስቡ ስለፈለገ ቤቱን እኛ ይዘን አንሄደውም።
በጣም ጥሩ ጊዜ ነበረን። እውነት ለመናገር ሰፋ አድርገን የተጨዋወትነው በዚህ በበጎ አድራጎቱ ላይ ነው። ምክንያቱም የሚጠቅመን ሰዎች ጋር ቢደርስ ነገ የሚያገኙት ነገር አለ ብለን ስላሰብን እንጂ ከዛ የዘለሉ ብዙ ልናወራቸው የምንችሉ ነገሮች አሉ። ትኩረት አድርገን እዛ ላይ ነው ያወራነው።
እንግዲህ በልብ ወግ ጨዋታ ከይጌ ጋር ቆይተናል። በጣም ጥሩ ጊዜ አሳልፈናል። ሰፊ ጨዋታ ተጫውተናል። በሚቀጥለው እንግዲህ የልብ ጓደኛ ይዤላችሁ ቀርባለሁ። መልካም ጊዜ። አመሰግናለሁ።